HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልኝ፣ እንዴት ናችሁ? HD ስፖርቶች በተወዳጁ ብስራት ኤፍኤም 101.1 መተናል። የሐሙስ ፕሮግራማችን 30 ደቂቃ ያህል ከእናንተ ጋር ቆይታ ያደርጋል። ትናንት የካራባኦ ካፕ እንዲሁ የማህበረሰቡ ዋንጫ በተለምዶ የምንለው ወይም አሁን ዩሮፓ ሊግ የተባለው ውድድር ተካሂዷል። ዩናይትድ አሁንም አጣብቅኝ ውስጥ እንደገባ እየታየ ነው። ተደጋግሟል። በነገራችን ላይ ይሄ ነገር በአውሮፓ መድረክ ላይ በቁጥር ሲያስቀምጡት ምናልባትም ካለፉት 9 ጨዋታዎች በስኬት የወጣው አንዱም ብቻ ነው እያሉ ነው። ቴንሃግ ተስፋቸው ምን ሊሆን ይችላል በዚህ ከቀጠለ? ሊቨርፑልና እንግዲህ አርሰናል በካራባው ካፑ ባለ አምስት ኮከብ እንግዲህ 5-5 ጎሎች አስቆጥረዋል። ሊቨርፑል ቤት እንግዲህ አጥቂዎች አሁንም እየሾሩ ነው ያሉት። ከተጠባባቂ ወንበር የሚነሱትም እንዲሁ ድል የሚሰጣቸውም ጎሎችን እያስቆጠሩ ይገኛሉ። በአርሰናል ቤት እንግዲህ ወጣቶቹ ደምቀው ነው ያመሹት ትናንትና። ይህንን እናነሳለን። ከኔይማር ጋር የተያዘም ጉዳይ ባጭሩ እናነሳለን። በነገራችን ላይ ወደ ሳውዲ ሄዶ ከሚሰለፍበት ሰዓት ይልቅ የማይሰለፍበት ሰዓት ይበልጣል። ወደ ኪሱ የሚገባው የገንዘብ ማዕት ግን እጅግ እጅግ በጣም ከፍተኛ ነው። ሳውዲዎችን almost እያከሰራቸው እንደሚገኝ ይታያል። ስለዚህ ተጫዋች ባጭሩ የምንላችሁ ነገር አለ። ከበአካል ጋር ነው ቆይታ የማደርገው። በአካል እንጋብዛለሁ። እንዴት ነህ ብያለሁ። በአካል።
ሰላም ዴቭ፣ እንዴት አለ? አድማጭ ተመልካቾቻችን ሰላም ናችሁ ብያለሁ።
በዩናይትድ ጉዳይ ብንነሳ I think ትናንትና ዩናይትድ ያልተሳካ ምሽት አሳለፈ ነው የሚባለው። እንግዲህ በዚህ የዩሮፓ ሊግ ውድድር ላይ ልክ እንደ ቻምፒየንስ ሊግ ሁሉ የሚጠበቅብህ ነገር ስኬት ነው። ምናልባትም ቴንሃግ እንግዲህ ደገምገም እያደረጉ ስለመጡ ቆይታቸውን በዩናይትድ ቤት ዘንድሮ የሚጠበቅባቸው ከፍ ያለ ነገር ይመስላል። ትናንትም ግን መግደል የሚገባቸውን የኦልትራፎርድ ጨዋታ በስኬት አልተወጡትም። አሁን ጥያቄዎች በደንብ መነሳት ያለባቸው ሰዓት ላይ የደረስን ይመስለኛል። እስቲ አስቀድመን አንዳንድ ነገሮች እንበል።
ዩናይትድ ዴቭ ኦልትራፎርድ ላይ ነበረ ጨዋታውን ያደረገው፣ ከኤፍሲ ትዌንቴ ጋር ነው። ጨዋታውን ከኔዘርላንድስ ቡድኑ ጋር ማለት ነው። መርሃ ግብሩን ያደረገው 1-1 በሆነ ውጤት ነው። አድማጭ ተመልካቾቻችንም ውጤቱን እንደሰሙትም እንዳዩትም እየተጠናቀቀው። በእንቅስቃሴ ረገድ እንግዲህ እዚህ ጨዋታ ላይ አንዳንድ ሙከራዎች ነበሯቸው ዩናይትድ ጨዋታውን ሊገሉ የሚችሉበት፣ በተለይም ግብ ጠባቂው ያወጣቸው ይሄ በደመ ነፍስ ያወጣቸው ኳሶች ነበሩ። የኤፍሲ ትዌንቴው ግብ ጠባቂ እንግዲህ ይሄ ግብ ጠባቂ አስደናቂ አስደናቂ ኳሶችን ማዳን ችሏል። ከዚህም ውጭ ደግሞ የማንቸስተር ዩናይትዱ አምበል ብሩኖ ፈርናንዴስ እጅግ የሚደንቅ ኳስን ሞክሮ ነበረ። በብሩኖ ደረጃ ያለ ተጫዋች ይህንን ኳስ ወደ ግብነት እንደሚቀይረው ወይም መቀየር አለበት ብለህ ነው የምትጠብቀው። ነገር ግን ኳሱ አልተቆጠረም እና ታያለህ በቃ ተጫዋቹ አምበል ነው፣ እንዴት ወድቆ በቃ መሬቱን ሲመታና ሜሰን ማውንት መጥቶ እሱን ያነሳበትን ሁኔታ ስትመለከት ይሄ ቡድን ራሱ ብሩኖ ምንም ጥያቄ የለውም ዩናይትድ ቤት ከመጣበት ጊዜ አንስቶ ከ2020 እንግዲህ ከመጣበት ጊዜ ጀምሮ እጅግ ምርጡ ተጫዋች፣ ምርጡ ዝውውር፣ ያለፉት ዓመታት የዩናይትድ ምርጡ ዝውውር እሱ እንደሆነ የሚታወቅ ነው። ነገር ግን ብሩኖ ካለው quality አንጻር ወይ ብሩኖ ያለው quality ዩናይትድን በአምበልነት እንዲመራ ያበቀዋል ወይ ትልቅ ጥያቄ ነው እና እሱ ራሱ frustrated ሲሆን ቀሪ 10 እና ከዛ በላይ ደቂቃዎች አሉ። ነገር ግን እዛው መሬት ላይ ተደፍቶ ስትመለከተው እና እንደ ማውንት አይነት ተጫዋች መጥቶ ሲያነሳው እንደዚህ አይነት ነገሮችን ታያለህ እና ዩናይትድ ብዙ ጥሩ ነገር አይደለም። ቢቢሲ ላይ አይተው ከሆነ አላውቅም ዴቭ፣ ምናልባት የዩናይትድ እንቅስቃሴ አንድ ወደፊት ሁለት ወደኋላ ነው በኤሪክ ቴንሃግ አማካኝነት የሚል ሀሳብን አውጥቷል እና እውነት ይመስላል። እንግዲህ በባርንስሌይ ጨዋታቸውን አሸንፈው ነበረ። ከዛ አስቀድሞ ሳውዛምፕተን ረትተዋል። ከዛ ደግሞ ወደ ፓላስ ደግሞ ሄደው በፓላስ ሜዳ ሴልኸርስት ፓርክ ላይ ጨዋታቸውን በአቻ ውጤት ያጠናቀቁ። አሁን ደግሞ በዩሮፓ ሊግ በተመሳሳይ ኦልድ ትራፎርድ ላይ በአቻ ውጤት አጠናቀቁ። ዴቭ፣ የትናንቱን ጨዋታ የሚገልጸው የክርስቲያን ኤሪክሰን አስተያየት ይመስላል። ኤፍሲ ትዌንቴ ከማንቸስተር ዩናይትድ በተሻለ መጫወቱንና የተሻለ ፍላጎት፣ የተሻለ ተነሳሽነት እንዳላቸው አስተያየትን ሰጥቷል። እንግዲህ ይሄ አስተያየቱ እንደውም አልተሸነፍንም፣ ነገር ግን ስሜቱ ልክ እንደተሸነፍን ያክል ነው ብሏል ዴቭ። እዚህ ጨዋታ ላይ መጨረሻ የማነሳው ጉዳይ ከቁጥር አንጻር አሰልጣኙ ካለፉት 2 ዓመታት የሶስተኛ ዓመታቸው ነው፣ ስምንት ስምንት ጨዋታዎችን አድርገው አምስት አሸንፈዋል። በ2022/23 የውድድር ዓመት ከ2 ዓመት በፊት ውድድሩ ሲጀምሩ አምና አራት ጨዋታዎችን አሸንፈዋል ከስምንት መርሃ ግብሮች በኋላ። ዘንድሮ ያሸነፉት ከስምንት ጨዋታዎች በኋላ ሶስት ነው። ይሄ ማደግን ያሳያል አያሳይም? በቁጥር አንጻር ዴቭ፣ አቻ በመውጣት ባለፉት 2 ዓመታት ከዘንድሮ በፊት ምንም ጨዋታ ከስምንት መርሃ ግብሮች አቻ አልወጡም ነበረ። በዘንድሮ ግን ሶስት ጊዜ አቻ ተለያይተዋል። በመሸነፍ 2022/23 የውድድር ዓመት ሶስት ጊዜ ተረቷል። አምና አራት ጊዜ ተረተው ነበር ከስምንት መርሃ ግብር፣ ዘንድሮ ሁለት ነው። የሽንፈት ቁጥራቸው ቀንሷል። የሚያስቆጥሩት የግብ መጠን ካለፉት 2 ዓመታት ጨምሯል። የሚቆጠርባቸውም ከአምና በግማሽ የቀነሰ ሆኗል። Clean sheet በመጠበቅ ወይም ግብ ሳይቆጠርባቸው በመውጣት ባለፉት 2 ዓመታት ከስምንት ጨዋታዎች ሶስት ሶስት ጊዜ clean sheet ወይም ግብ ሳይቆጠርባቸው ወጥቷል። ዘንድሮ ለአራት ጊዜ ይሄን አድርጓል። ትልቁ ነገር ግን ጨዋታዎችን አሸንፈው ወጥተዋል ወይ የሚለው ጉዳይ ነው። ዴቭ፣ ከዚህ አንጻር ወይም በዚህ መለኪያ ስትመለከተው ቡድኑ ችግር እንዳለበትና መሻሻል ያለባቸውን ነገሮች አሁንም እንደሚያስፈልጉ የሚያሳይ ነው። ከእንቅስቃሴ አንጻርም ዩናይትድ ጥሩ የሚባል መርሃ ግብርን ሳያሳልፍ የወጣበት ጨዋታ ነው ልንለው እንችላለን የትናንቱ መርሃ ግብር።
ያው የግል ሀሳብ ነው መስጠት ያለብን የሚመስለኝ እዚህ ጉዳይ ላይ። ቴንሃግ አላቅም እንግዲህ ይህ ዓመት do or die ሊሆን ይገባል። ይህ ዓመት ብቻ ሳይሆን በተወሰኑ በቀጣይ ጨዋታዎች ላይ ለውጥ ካላመጡ ምናልባትም የኔ ግምት ነው ወይም የኔ ግል አስተያየት ነው፣ ከቀጣዩ international break በፊት ሊሰናበቱ የሚችሉበት እድል ሁሉ ያለ ነው የሚመስለኝ። ለምንድን ነው ይሄንን የምንለው? ደጋግመን አንስተናል። አሁን አንተ በጠቀስካቸው የቁጥር መለኪያዎች ምናልባት ከአምና or ከካቻምና የተወሰኑ መሻሻሎች ይኖራሉ ተብሎ ሊጠቀስ ይችላል። ግን የሚጠበቅ የሚመስለኝ ክለቡ ውስጥ ተጨባጭ ነገር ነው። በተለይ የክለቡ ባለቤቶች፣ በተለይ የኢኔዮስ ባለቤቶች የሚሉት ደጋግመው በ performance ደረጃ እንግዲህ performance ኡ ከተሻሻለ ውጤቱ ይመጣል የሚለውን መለኪያ በመያዝ ይመስለኛል በ performance ደረጃ ክለቡ በጣም ስኬታማ ሊሆን ይገባል የሚል መከራከሪያ ነው የሚያቀርቡት ነው የሚባለው። እና አንድም በተጨባጭ እኚህ አሰልጣኝ የሚጠበቅባቸው ይሄ ነው። እንግዲህ እንዳልነው performance wise ምንድን ነው ብለህ ስትገመግም ደጋግመን እንዳልነው ገና ወጥነት ይቀረዋል። ትንሽ ማየት አለብን ይሄንን ቡድን የሚል ሀሳብ እያነሳን ነው። እና ትናንት ደግሞ የሰጡን ስዕል ትንሽ የበለጠ በቃ የወረደ structure ኡ ቡድኑ እንዴት እንደወረደ አይተናል። Intensity ው፣ ፍጥነቱ ቡድኑ እንዴት እንደወረደ አይተናል። ሜኖ እና ዴሊክትን ነው በቃ በትልቁ miss አደረገ የምትለው፣ ግን በአጠቃላይ ግን ቡድኑ አጠቃላይ rhythm ኡን እንቅስቃሴውን ያጣበት ነው። የኳስ ቁጥጥሩ እንዴት ደካማ እንደነበረ፣ እሳቸው እንደ coach ለውጥ ማድረግ በተገባቸው ሰዓት ላይ ጎል እየፈለጉ አጥቂ መቀየር ሲገባቸው ጭራሽ ዚርዜን ያወጡበትና የአጥቂ ቁጥር መጨመር፣ እንግዲህ ሆይሉንድም እዛ ቡድን ውስጥ እንዲካተት ዚርዜም እዛ ቡድን ውስጥ እንዲካተት ሲገባ የሚሰሩት አንዳንድ ለውጦች አዋጭነታቸው ጥያቄ የሚሆንበትና ለውጡም ከመጣ በኋላ ቡድኑ ከመሻሻል ይልቅ የተለየ ምንም ልዩነት መፍጠር ያልቻለበትን ሁኔታ አይተናል። እና ልክ ቅድም ስጠቅስ እንደነበረው እዚህ ቡድን ውስጥ ከጊዜ ወደ ጊዜ አሁን የብቃት ጥያቄ እየተነሳበት ያለው ብሩኖን ከማስወጣት ይልቅ አሁንም እሱን ጭራሽ ወደ ቀኝ ወደ መስመር ሁሉ በስተመጨረሻ ወጡበት ምንም ተጨባጭ ለውጥ ማምጣት ወደማይችልበት ደረጃ የከተቱበት ሁኔታ ነው የምታየው። እና ሆይሉንድን በሱ ራሱ even መተካት ይችሉና ዚርዜ እዛ ሜዳ ላይ እንዲቆይ መሆን ይችል ነበር፣ ግን አላደረጉትም። እና በተለይ ብሩኖ ከኮንትራቱ በኋላ እሱን አይደለም ወርዷል፣ ደጋግመን አየነው፣ ብቃቱ ጥሩ አይደለም። እና አምና ቡድኑ ጥሩ ባልሆነበት ጊዜ እሱ የሆነ ነገር ይፈጥርልህ ነበር፣ አንድ ልዩነት ይፈጥራል ብለህ ሜዳ ላይ ታቆየው ነበር። አሁን ግን ይሄ የለም፣ እሱ ደክሟል። መድከሙ በተጨባጭ በአካል ብቃትም ደረጃ እየታየ ነው እና ደጋግመህ ደግሞ በደከመበት ብቃቱ እዚህ ሜዳ ላይ ልዩነት እንዲፈጥር የምታስገባው ከሆነ ይበልጥ ነው እያሳጣኸው የምትሄደው። አቅም ነው ይህ ልጅ እየጎደለ ያለው እና አምና ካቻምና ያለ ጉዳት ያለ ማረፍ ምን ያህል ጨዋታዎች እንዳደረገ አይተናል። እና ማሳረፍ በሚገባ ሰዓት ማታሳርፈው ከሆነ፣ ይበልጥ እንዲህ የምታጋልጠው ከሆነ ቡድንህ ነው የሚጋለጠው። እኔ I think ቡድኑ ላይ እየወሰዱ ያሉት እርምጃ በጣም አዋጭ አይደለም ብዬ ነው ማምነው። ለውጣቸውም ይሄ ነው በትክክል ይታያል እና ድካም ሲኖር በደንብ ማሳረፍ አለብህ የሚል እምነት አለኝ እና አውሮፓ ላይ ይሄ የገጠሙት ቡድን እንግዲህ ሆላንድን አውቀዋለሁ፣ የሆላንድን እግር ኳስ አውቃለሁ፣ ሆላንድ ላይ dominate አድርጌያለሁ የሚሉ አሰልጣኝ ናቸው። ግን በሆላንድ ሊግ ላይ አራት ወይም አምስት ደረጃ ዝቅ ብለህ የምታገኘውን ኤፍሲ ትዌንቴን ማሸነፍ ካልቻልክ ምንድን ነው የሆላንድ እግር ኳስ expert ነት? አንተ ምክትላቸውም እንግዲህ ከዛው ከሆላንድ እግር ኳስ የመጣ ነው እና ኤፍሲ ትዌንቴን ማሸነፍ ካቃተ በቃ ጥያቄ ነው ሊነሳብህ የሚገባው ብዬ ነው ማምነው እና ከብዷቸዋል። I think እኔ ይቅርታ አድርግልኝና ዩናይትድን ከፍ ማድረግ ከብዷቸዋል። ረሃብ ቡድን ውስጥ መፍጠር አልቻሉም። በጣም የአሸናፊነት ስነ ልቦና መፍጠር አልቻሉም። ወጥነት፣ ግርማ ሞገስን ማምጣት ቡድኑ ላይ አልቻሉም እና እኔ ይሄ ጥያቄ አሁን ደጋግሞ የሚነሳ ይመስለኛል። እንዳልኩትም ስንብታቸው ቅርብ ሊሆን ይችላል እና መታየት አለበት። በዚህ ላይ ማሰብ ያለብህ በዚሁ ዩሮፓ ሊግ ላይ ከፖርቶ ነው ቀጥሎ የሚጫወቱት። ፖርቶ ምን ያህል አስቸጋሪ ቡድን እንደሆነ ወይ መገመት አይከብድም። ቀጥሎ የሚያገኙት ደግሞ ወደ ቱርክ ማነው ወደ ግሪክ ሄደው፣ ቱርክ ሄደው ፌነርባቼን ነው የሚያገኙት እና ፌነርባቼም የጆዜ የቀድሞ ቡድኑ ነው፣ የቀድሞ ዩናይትድን የሚያሰልጥን ሰው ነው እና ይሄም ራሱን የቻለ ከባድ ፈተና ነው እና በቀጣይ ሂደት ላይ እኛ አሰልጣኝ ምን ፈተና ሊገጥማቸው እንደሚችል ስታስብ ከወዲሁ እኔ I think ቡድኑ ማዘጋጀት ካለበት፣ ሰው ማዘጋጀት ያለበት ጊዜ ላይ እየደረሰ የመጣ የሚመስለኝ ምልክት እየሰጠ ነው። ምክንያቱም ወጥነት ሲባል የተወሰነ መሻሻል ነው የምጠብቀው አይደል? ወጥነቱ ቀርቶ መሻሻሎች በየሳምንቱ ልታይ ይገባልና "United is back" ብለው በርካቶች ባወሩበት አንደበታቸው አሁን ደግሞ ምን ሊሉ እንደሚችሉ ሳስብ እኔ I think የሚከብድ ይመስለኛል እና ዩናይትድ አሁንም የወጥነት ጥያቄ ያለበት ነው ምለው። በአካል ወደ ሌላው ወደ አርሰናል፣ ወደ ካራባኦ ካፕ ጉዳዮች ማለፍ እንችላለን።
ይህ እንደው የቴንሃግ ግን 99% መስጠት በቂ አይደለም፣ 100% መስጠት መቻል አለብህ። ያንን ነገር ከኤፍሲ ትዌንቴዎች አይተናል ብሏል። ያው ቅድም ያላነሳ ነው ኤፍሲ ትዌንቴ እሳቸው በተጫዋችነት ያሳለፉበት፣ በአሰልጣኝነት ደግሞ ስራ የጀመሩበት እና ከ234 በላይ መርሃ ግብሮችን የመሩት ቡድን ነው። ዩናይትድ ላይ ትልቅ የ mentality ችግር እንዳለበት አንስቷል እና ይህንን የ mentality ችግር መቅረፍ ያለባቸው፣ ማንሳት ያለባቸው እሳቸው ናቸው። እንግዲህ ከ complacency ጋርም አያይዘው ከቡድኑ ጋር በተገናኘ ያነሷቸው ሀሳቦች አሉ። የአርሰናልና የሊቨርፑል ጨዋታ እንግዲህ ያው ሁለቱም ተጋጣሚዎቻቸውን አምስት አምስት ግቦችን አስቆጥረው ያሸነፉበት መርሃ ግብር ነው። ዴቭ፣ ወደ ጥሎ ማለፉ ወይም ወደ 16ቱ ለመግባት የተደረገ ጨዋታ ነበር በካራባው ዋንጫ። አርሰናል ቀድሞ ዝነኛ ቡድን በፕሪሚየር ሊጉ 2000ዎቹ አጋማሽ እስከ 2010 12 ድረስ የምናውቀው ቦልተን ወንደረርስን የገጠመበት ነበር። ያኔ በፕሪሚየር ሊጉ አርሰናል ላይ ልክ እንደ ዊጋን ወጋሚ ከሚባሉት ቡድኖች ሌላኛው ቦልተን ነበር። እነ ኒኮላ አኔልካ የነበሩበት፣ ዛት ናይት የነበሩበት የቦልተንን ቡድን እናስታውሳለን እና ለአርሰናል ብዙ አይመችም ነበር ከሜዳው ውጭ በተለይም አርሰናል ሄዶ ሲጫወት። አሁን ግን ያው አርሰናል ያለበትን እና ቦልተን ደግሞ ያለበትን ደረጃ ትመለከታለህ ዴቭ።
ሳም አላርዳይስንም ታስታውሳቸዋለህ።
ሳም አላርዳይስ የነበረ በጣም አስቸጋሪ ቡድን ነበረ የቦልተን ወንደረርስ ያኔ የነበረው እንቅስቃሴ። አሁን በእንግሊዝ የሊግ እርከን ሶስተኛው ላይ ነው የሚገኘው ዴቭ። በአርሰናል አምስት ግቦች ከመቆጠር እንግዲህ አልተረፈም ቦልተን። አርሰናል የተወሰኑ ይሄ አሰላለፍ ላይ ቅያሬዎችን በአርቴታ በኩል ትመለከታለህ። አንዳንድ fresh የሆኑ ተጫዋቾችንም እንደዚሁ ለመጠቀም ጥረት አድርጓል እና እኔ አሁንም እንደው ምናልባት አርቴታ ላይ አላቅም የቡካዮ ሳካ አሁን የሆነ ጉዳት የተሰማው ምናምን ሲወድቅ ምናምን ትመለከቷለህ ዴቭ፣ ግን እያየው አይ ዝም ብሎ ነው በቃ ቀጣይ ጨዋታ ተመልሶ ይመጣል አይነት ነገር ትላለህ። ብዙ ጊዜ ይሄንን ነገር ትመለከታለህ ጨዋታ ላይ ይሄ fatigue ከመሆን ከድካም የሚመጣ እንጂ ጉዳት የማይመስሉ ነገሮችን ታያለህ። እንደዚህ አይነት ጨዋታዎች ላይ ማሳረፍ አለበት ብዬ አስባለሁ። ቀይሮ አስወጥቶታል ይሄንን ተጫዋች፣ ግን 70 ደቂቃ እንዲጫወት ማድረጉ ልክ ነው ብዬ አላስብም ቡድኑ ላይ ካለው ተጽዕኖ ፈጣሪነት አንጻር። ሌሎቹ ግን አርሰናል እንግዲህ በ16 ዓመቱ ጃክ ፖርተር የአርሰናልን ግብ ጠባቂነት እንዲመራ አድርገው በአርሰናል የምንጊዜም ወጣቱ ተጫዋች የነበረው ፍራንሴስ ፋብሬጋስ ነበር። ይሄንን ቦታ ለጃክ ፖርተር አሳልፎ ሰጥቷል። ሪካርዶ ካላፊዮሪ የነበረበት ነው። በተከላካይነት ከጃኮብ ኪቪዮር ጋር እንዲሰለፍ የሆነበት፣ እነ ሉዊስ ኬሊ የነበሩበት፣ ኢታን ንዋኔሪ፣ ይሄ ተጫዋች አስደናቂ ነው። ዴቭ፣ እኔ ባለፈውም እያነሳን ነበር፣ ቡድኑ የ creativity ችግር ካለበት እንደዚህ አይነት ተጫዋች ላይ እምነት ሊኖር ይገባል። ረዳለው አርቴታ ብዙ experiment ማድረግ አይፈልግም ወይም time ኡ አሁን ነው ብሎ የሚያምን አይመስለኝም። ምክንያቱም አሁን የሆነ ነገር ሞክረህ የማይሳካ ከሆነ ድጋሚ ስህተትን ለማረም እጅግ margin ኑ ትንሽ ስለሆነ ያንን እድል መልሰው ላይሰጡ ይችላሉ ለዋንጫ ተፎካካሪዎችህ እና ያንን ነገር ላያደርግ ይችላል። ነገር ግን ደግሞ አቅሙ እንዳለው፣ ብቃቱ እንዳለው እና ፋብሪጋስ በ merit ነው ይህንን እድል ቢያገኝ እንጂ አርሰናል አካዳሚ ውስጥ ያለፈ ተጫዋች ስለሆነ ምናምን አይደለም፣ ብቃት ስላለው ነው ይሄ ቦታ ሊሰጠው የሚገባው የሚል ሀሳብን ሲሰጡ ሰምተናልና ንዋኔሪ እጅግ ምርጥ ብቃትን ያስመለከተበት፣ ግቦችን ያስቆጠረበት ነው። ሁለት ግቦችን፣ ያው አንደኛው ግብ ላይ ትንሽ የመስገብገብ ባህሪ ግቡን አስቆጥሮታል። ነገር ግን እንደ ዴክላን ራይስ አይነት ተጫዋች ብቻውን ቆሞ ነገር ግን በረኛውን መጥቶ እንግዲህ ተጨርፎ የገባ ግብ ነውና እንደዚህ አይነት ወጣት ስትሆን ብዙ የመጓጓት ነገሮች ሊኖሩ ይችላሉ። ዞሮ ራሂም ስተርሊንግም በቡድኑ በቋሚነት ጀምሮ ግብም አስቆጥሮ እንቅስቃሴን ያደረገበት ጨዋታ ነበር ማለት ነው የሚቻለው። ሁሉም ነገር በአርሰናል ቤት ጥሩ ሆኖ እንደቀጠለ የሚያሳይ ሌላ ውጤት ነው ዴቭ። በቀጣይ እንግዲህ ፕሪስተን ኖርዝ ኢንድን ከሜዳ ውጭ ይገጥማል።
ያ ድልድሉ ራሱ interesting ይመስላል አይደል? ለአርሰናል በጣም ጠቃሚ መስሎለታል። ከጠቀስናቸው የሲቲ እና የቶትናም በቶተንሃም ሜዳ ላይ የመገናኘት ነገር ትንሽ ቀልብ ሳቢ ነው። ከዛ ውጭ ግን ኒውካስል ቀጣይ ጨዋታውን ካሸነፈ በኋላ ከማን ነው? ከቸልሲ የደረሰበት ራሱን የቻለ ትልቅ ጨዋታ ነው። ሌስተር ከዩናይትድ ነው ካልተሳሳትኩኝ፣ እነሱም የሚገናኙበት ጨዋታ እንዲሁ ትልቅ ግምት ሊሰጠው የሚችል ጨዋታ ነው ብዬ ነው የማስበው። በተረፈ አርሰናል ላይ አጭር ልል የምችለው ነገር እንደጠቀስከው የሰሞኑ ውዝግብ መቼም የብዙዎች ትኩረት ነበር አይደል? የሁሉም ትኩረት ነበር ማለት ይቻላል። Dark art ብሎ እንግዲህ ጆን ስቶን የሰነዘረው አስተያየት እንግዲህ የእንግሊዝ መገናኛ ብዙኃን እንዴት ሰሞኑን በትልቁ ሀሳብ ሲሰነዝሩበት እንደነበረ በተደጋጋሚ አስተውለናል እና እሱን ለመከላከል አርሰናሎች የሄዱበት፣ በዛው ልክ ደግሞ ሲቲዎችስ ይህንን እንደው ለማለት የሚያበቃቸው ምንድን ነው የሚለው የመከራከሪያ ሀሳብ በጣም ጠንክሮ እንደመጣ ሁለታችንም አስተውለናል። ትልቁ ጥያቄ ግን እንዳልከው ለወጣቶች እድል ሰጥቷል። ልምድ እንዲያገኙ ትልቅ አጋጣሚ ሆኖለታል። ባለፉት 2-3 ዓመታት ገና ከሶስተኛው ዙር ቡድኑ ይወጣ ስለነበር ወጣቶችን የማየት እድልም፣ ወጣቶችን አይደለም በትልቅ ደረጃም ያሉትን ተጠባባቂ ተጫዋቾች የማየት እድል ለአርሰናል አልሰጠውም ነበር እና ምናልባት እንግዲህ ቡድኑ አሁንም እንዳልከው ፕሪስተን ኖርዝ ኢንድን ስለሚገጥም ወጣቶችን የማየት እድል በድጋሚ ልናይ እንችላለን የሚል እምነት አለኝ እና ይሄ ንዋኔሪ የሚባለው ልጅ እኔ አሁንም እንዳልከው ልክ ለምንድን ነው በትልቅ ጨዋታ እድል የማይሰጠው የሚለው ጥያቄ ነው የሚሆንብኝ። ደጋግሜ ምስል ነበር ከዚህ በፊት ታስታውስ ከሆነ በአንድ ቡድን ውስጥ ፔፕንም ብታየው፣ አርኔ ስሎትንም ብታያቸው፣ ክሎፕንም ብታያቸው የቡድኑ ስብስብ አንድ ወጣት ተጫዋች ላይ የሚያመጣው ጫና ትልቅ ስለማይሆን ጣል ጣል እያረክ ባስገባኸው ቁጥር ሚዛኑን የምትስትበት እድል በጣም ትንሽ ነው እና ልምድና በጣም ትልቅ የሆነ የስነልቦና advantage ነው የምትሰጠው እና በዚህ ረገድ መተማመን ማጣቱ ይገርመኛል። እየጠየቁት ነበር ትናንትም ከጨዋታው በኋላ እና በጣም እየገፋ አይመስልህም ይሄ ልጅ እያንኳኳ እንደውም ወደ ራሱ በ16 ዓመት የት ነበርክ በሚል እንደውም የበረኛው ጃክንም እያነሱ ሲጠይቁት ነበር እና still አሁንም በጣም በቃ የግድ ነው one way the other አዎ የመሰለፍ እድል ያገኛል የሚለውን አስተያየት ከመስጠት አልተቆጠበም። ግን በተለይ ንዋኔሪን በተመለከተ ግን still ቅድሚያ የሚሰጣቸው ልምድ ላላቸው ተጫዋቾች እንደሆነ ማሳያው ትልቅ ነው አስተያየቱን ሳነሳ እና ይህ ተጫዋች የግድ በቃ ወደ ቡድኑ ቢገባ የበለጠ በተጫዋቾች በትልልቅ ተጫዋቾች ታጅቦ አንድ step ከፍ ሊል የሚችልበት እድል እንዳለ ታስባለህ። Still እኮ በግዢ ከመጡ ውጪ አሁንም ወጣቶች ሆነው አርሰናል ቤት እየጎለበቱ ያሉ ተጫዋቾች ከአካዳሚ የወጡት በአስቶን ቪላው coach የወጡ ናቸው አደለ? እርግጠኛ ሆኜ ነው ሳካ የሚወጣው፣ ስሚዝሮ የሚወጣው ወይም ደግሞ እዛ ውስጥ ያሉ ትልልቅ ወጣት ተጫዋቾች ወደ ላይ እንዲያድጉ የተደረጉት በአርቴታ አይደለም። ከታች አሳድጎ ከታች ቡድን ውስጥ አውጥቶ በትልቁ እዚህ ቡድን ውስጥ በቃ top level እንዲወጣ ያደረገው ተጫዋች ያ ኡናይ ኤሜሪ ናቸው። ከዛ ውጭ እስካሁን አላየንም በአርቴታ። እና እድል መስጠት መቻል of course እንግዲህ ዋንጫው ፉክክሩ ምናምን ከሲቲ ጋር ያለው ትግትግ ሊባል ይችላል። ገብቶሃል አይደለ? ግን ጨዋታዎች እየመረጥክ እድል መስጠት አለብህ የሚለውን ነገር እኔ አሁንም አነሳዋለሁ። በተረፈ ግን የስተርሊንግም ትናንት እድል ማግኘት ጥሩ ነበር ማለት ትችላለህ። አሁንም የሳካን የማርቲኔሊ ጉዳይ ጥያቄ የሚነሳበት ነው፣ እያየን ነው። ሁለቱም የ fitness issue እንዳለባቸው ይታያል። ካላፊዮሪም ሲከላከል በጣም ጥያቄ አለበት። ትናንትም ይህ ጥያቄ ተነስቶበታል። ይህ ተጫዋች ወደፊት ሲሄድ ነው ልዩ quality የሚለውን ነገር እንደው እዚህ ላይ መጨመረን የምፈልጋለሁ። ሰዓታችን እየሄደ ስለሆነ
እንደው ግን ዴቭ፣ እንደው ከሊቨርፑል ጨዋታ አስቀድሞ አሁን አርሰናል ባለፉት ጨዋታዎች ልትመለከት ትችላለህ። ከቶተንሃም ጋር በ underdog ነው ተከላክሎ ውጤት አስጠብቆ ለመውጣት ነው። ከማንቸስተር ሲቲ ጋር በተመሳሳይ ነው። አሁን ደግሞ በቀጣይ ከሚገጥማቸው ቡድኖች አንጻር እነዚህ ቡድኖች አፈግፍገው በሚጫወቱበት ሰዓት የግብ ዕድል መፍጠር ላይ ሊቸገር እንደሚችል ታያለህ እና በጠባብ ቦታዎች ኳሶችን ማቀበል የሚችል፣ ብዙ ነገሩ ኦደጋርድን ይመስላል እና ኦዴጋርድ ነው ማለት ባይቻልም ከእድሜውም አንጻር ከለጋነቱም ከልምዱም አንጻር ከኦደጋርድ ጋር ባታነጻጽረውም ያ ክህሎት ግን እንዳለው የሚያሳይ ነው እና የመጨረሻ ኳሶችን የሚያቀብለው ተጫዋች አሁንም አርሰናል ሊያጣ ይችላልና ይሄ ተጫዋች ጋር ቁልፉ እንዳለ ነው የሚሰማኝና እንግዲህ በቀጣይ አርቴታ risk ወስዶ ይህንን ተጫዋች ወደ ቡድኑ ሊያመጣው እንደሚችል መገመት ይቻላል። የሊቨርፑልን ጨዋታ ካነሳ ሊቨርፑልን በተመሳሳይ እንግዲህ ከተጋጣሚ አንጻር የፕሪሚየር ሊጉ ቀጥተኛ ወይም ፕሪሚየር ሊግ ውስጥ ያለው ዌስትሃምን ነው የገጠመው። ዴቭ፣ የተወሰነ መፈተን ነበረ። በተለይም በመጀመሪያው አጋማሽ ቀድሞም ግብ ተቆጠረበት። ነገር ግን ፈጣን ምላሽ ነበር በዲዮጎ ዦታ አማካኝነት ሰጥተው የነበረው። በመጀመሪያው አጋማሽ ያን ያክል ነገሮች ያው በ possession dominate ቢያደርግም ሊቨርፑል ነገር ግን ደግሞ የሚፈልገውን ነገር ማድረግ አልቻለም። የመጨረሻው ሁኔታ ኳስና መረብን የሚያገናኝ ነው። ነገር ግን ሁለተኛው አጋማሽ ሲጀመር ዦታ ጀምሮት ከዛ በኋላ ተቀይሮ የገባው ሳላ፣ ሙሉ 90 ደቂቃ የተጫወተው ኮዲ ሃክፖ እጅግ ምርጥ ብቃትን ያስመለከተበት ጨዋታ ነበረ። ዴቭ፣ አሰልጣኙ በደንብ rotate አድርገዋል። ከቋሚ አሰላለፍ ውስጥ የሚገቡ አንድም ተጫዋች አልነበረም። በተከላካይ ክፍሉ እነ ቨርጅል ቫንዳይክ የሉም፣ ኬለኸር አለ። ከዛ ውጭ አማካኝ ክፍልም ላይ ብታይ እነ ከርቲስ ጆንስን ነው የተጠቀሙት። ብዙ ነገሩን rotate አድርገው ነው። ምናልባት ከባለፈው ጨዋታ ዳርዊን ኑኜዝን በቋሚነት ማምጣታቸውን ልታነሳ ትችላለህ። የኬለህርን ሁኔታ እዚህ ጋር ልትጠቅስ ትችላለህ እንጂ ሌሎቹ በባለፈው ጨዋታ ያልነበሩ ተጫዋቾች ናቸው እና በደንብ rotate ያደረጉበት ጨዋታ ነበረ። ፌዴሪኮ ኪየዛ እንግዲህ ለመጀመሪያ ጊዜ በቋሚ አሰላለፍ ውስጥ ገብቶ የተመለከትነው እና የመጨረሻም ኳስ እንግዲህ ሊመታው አስቦ ነበረ ወደ ግብ፣ ነገር ግን ያው እንደ assist ተቆጥሮለት ዲዮጎ ዦታ ወደ ግብነት የቀየረውን የመጀመሪያ ኳስ ያስቆጠረው እና ወይም ዦታ ነው ያስቆጠረው፣ አመቻችቶ ያቀበለው ኬዛ ሆኖ ተመዝግቧል። አሁንም አንዳንድ ነገሮች ላይ የ fitness ነገሮች ላይ ማስተካከል እንዳለበት የሚያሳይ ነው። ከርቲስ ጆንስ ምርጥ ብቃትን አስመልክቷል አማካኝ ክፍል ላይ በሊቨርፑል በኩል። ኮዲ ሃክፖ በቃ ከተሰለፈ፣ እድል ከተሰጠው ግቦችን ያስቆጥራል። በተለይም ደግሞ ይሄ ኳሱን ወደ ቀኝ እግሩ እጥፍ የሚያደርግ ካረገ በኋላ የሚወስዳቸው እርምጃዎች፣ shoot ካረገ ወደ ግብነት ኳሱ ይቀየራል። የመጨረሻ ኳስ ማመቻቸት ይችላል። ቢሞክር እንኳን አስደናቂ ኳስ ሞክሮ በግብ ጠባቂ እንዲወጣ ነው የሚሆነውና አሁንም እንግዲህ ከሌላኛው ተጫዋች ከኮሎምቢያው ተጫዋች ሉዊስ ዲያዝ ጋር አሁንም ፉክክር ውስጥ ሆኖ እንደሚቀጥል እና ለሉዊስ ዲያዝ አሁንም ሁሌ የቤት ስራ እየሰጠው እንደሚቆይ የሚያሳይ ይመስላልና ሊቨርፑል በሁለተኛው አጋማሽ እና ሳላም ተቀይረው ከገቡ በኋላ አስደናቂ ሆኖ መራር ሆኖ እንግዲህ አሸናፊ ሆኖ የወጣበት ጨዋታ ነው ዴቭ።
ያ የአጥቂዎቹን quality መቼም ሳናደንቅ ማለፍ በጣም ከባድ ነው የሚሆነው እና ክሎፕም እነዚህ አጥቂዎች ሙሉ ለሙሉ ጤነኛ ሆነው በቀጠሉ ቁጥር ምን ያህል ተጠቃሚ ሊሆኑ እንደሚችሉ ታያለህ። እና አሁን አማራጭ በጣም ብዙ ናቸው። በፊት ለፊት መስመር ላይ ሳላ ጎል እያገባላቸው ነው። ኑኔዝ እንግዲህ እንደጠቀስከው ነው።
ምናልባት የምጠብቀው ሊቨርፑልን ከትልልቆቹ ጋር የሚኖረው ጨዋታ ምን መልክ ይኖረዋል ነው። ደጋግሜ እያልኩ ነው አይደል? ይህን ነገር እየደጋገምኩት ነው። ከትልልቆቹ በተለይ ትልልቅ ከሆኑ ክለቦች ጋር የሚኖረው ጨዋታ ምን መልክ ይኖረዋል በደንብ ትኩረት አድርገን የምናየው ነው የሚመስለኝ። በተረፈ ግን በቃ ዝም ብለው ድምፃቸውን አጥፍተው ስራ እየሰሩ እንዳለ ነው አሁን እያዩ ያለሁት እና ብዙም ደግሞ እየተሞገሰ አይደለም፣ ብዙም እየተወራላቸው አይደለም። እንግዲህ የእኛም የእንግሊዝ መገናኛ ብዙኃን ትኩረት ትንሽ ዞር ያለ ይመስላል መልኩ እና ያለን ለሁሉ የኔይማርን ጉዳይ አንስተን እናጠናቅቃለን። 2-3 ደቂቃ እንግዲህ ይሄ ኔይማር ወጪ እንጂ ወደ ኪሱ ገቢ እንጂ ለሳውዲዎች የሚሰጣቸው ነገር ለአሁኑ ምንም የለም እየተባለ ነው። ግን እነሱ በትልቁ target አድርገው የሚንቀሳቀሱ ትልቅ ነገር አለ እየተባለ እየተነሳ ነው። እስኪ ይህንን እንሄድበት።
ኔይማር 32 ዓመቱ ነው ዴቭ። የሁሉ ዓመት ተጫውቶ ብዙ ባለንዶር፣ ሁለት ሶስት ባለንዶር የሚጠበቅበት የነበረ ተጫዋች እንግዲህ አሁን በ32 ዓመቱ በሳውዲ ፕሮሊግ ነው የሚገኘው። ወደ አልአህሊ ቡድን አምርቷል። እናስታውሳለን። በ78 ሚሊዮን ፓውንድ በነሐሴ 2023 ነበረ ፒኤስጂ ለቆ ወደዛ ያመራው። ነገር ግን ያን ያክል ግልጋሎት መስጠት አልቻለም። ባለፈው ጥቅምት ወር ዴቭ፣ አሁን 11 ወር አልፎታል። Almost ወደ አንድ ዓመት ሊደፍን ጥቂት ነው የቀረው። ለብሔራዊ ቡድኑ ሲጫወት የግራ እግሩ ጉልበቱ ላይ ጉዳት ደርሶበት የ ACL ወይም anterior cruciate ligament የሚባለው የጅማት እንግዲህ መበጠስ ነው የሚሉት፣ እንደዚህ አይነት ጉዳት ገጥሞት እስካሁን ለቡድኑ ግልጋሎት እየሰጠ አይደለም እና አሁን ወደ ልምምድ ተመልሷል። ወደ action ሊመለስም ተቃርቧል። Training ም ጀምሯል። ነገር ግን በቡድኑ እስከ መጪው ጥር ወር ድረስ መሰለፍ አይችልም። ምክንያቱም ደግሞ ቡድኑ ከሚይዛቸው ከ23 ዓመት በላይ የሆኑ የውጭ ሀገር ተጫዋቾችን በቁጥር ስምንት ነው መያዝ የሚችለው እና ከስምንቱ ውጪ ስላደረጉት አልተመዘገበም። ስለዚህ በዛ ቡድን አይጫወትም በትንሹ እስከ ጥር ወር ድረስ ይላል ዴቭ የተመለከትኩት መረጃ። 2.5 ሚሊዮን ፓውንድ ነው በሳምንት ከአልሂላል፣ አልአህሊ ነው ያልኩት፣ ከአልሂላል የተጫዋች የሚያገኘው ዴቭ። እስካሁን በቡድኑ 58 ሳምንታትን አሳልፏል። ወደ ኪሱ የከተተው ዴቭ በጣም በቃ አፍን እንግዲህ በምራቅ እንዲሞላ የሚያደርግ ነው። ወደ 145 ሚሊዮን
ሞልቻለሁ already፣ ሞልቻለሁ already።
እና ይህን ያክል ገንዘብ ነው ዴቭ። እስካሁን ለቡድኑ አምስት ጨዋታዎችን ነው ያደረገው። አንድ ግብ አስቆጥሯል። ሶስት የመጨረሻ ኳስ አመቻችቶ ማቀበል ችሏል ዴቭ እና እስካሁን ያደረጋቸው አምስት ጨዋታዎች ናቸው። የተከፈለው 145
ሚሊዮን የሚገርም ብር እኮ ነው።
አዎ፣ እና በጨዋታ ብታሰለው በአንድ ጨዋታ 29 ሚሊዮን ፓውንድ አግኝቷል ማለት ነው። ይሄ ተጫዋች እና በአምስቱ ጨዋታ ከ58 ሳምንታትን በቡድኑ አሳልፏል።
በአምስቱ ጨዋታ ማለት ነው።
2.5 2.5 ሚሊዮን በየሳምንቱ ወስዷል። 58 ሳምንት ቆይቷል። ይሄን ስታባዛው እንግዲህ አንድ ጨዋታ በ29 ሚሊዮን ፓውንድ ነው እየተሰላለት ያለው ማለት ነውና ከቡድኑ ውስጥም አሁን መከፋፈል እንዳለ እየተነገረ ነው። ያው የቡድኑ ዋና ተጫዋች ሆኖ እየተመለከት ነው ያለ ነው የቀድሞ የፉላም ተጫዋች አሌክሳንደር ሚትሮቪች ነው። አምና ሻምፒዮን እንዲሆኑ አድርጓቸዋል። ዘንድሮም ደግሞ perfect አጀማመር ላይ ነው ያሉት እና ዘንድሮም ሊጉን ይደግማሉ ተብሎ የሚጠበቁት እነሱ ናቸው ከክርስቲያኖ ሮናልዶ ቡድንም በላይ። እና አሁን ይሄ ከሜዳ ውጭ ያለው ባህሪው ብዙ እንዳልተመቻቸው እየተነገረ ነው የሚገኘው። እንደውም የክለቡ ሰዎች ተስፋ ቆርጧል ይላል ማርካ እና unprofessional የሆነ ወይም ከ professional ነት ውጭ የሆነ ባህሪን እያሳየ ነው የሚል መረጃን ሰጥቷል ተብሏል። አሁን የኔይማር ምላሽ ይጠበቃል። ኔይማር ግን ትልቅ አገልግሎት የሚሰጣቸው ከሜዳ ውጪ ባሉት ነገሮች ነው እየተባለ ነው። 2034 ላይ የዓለም ዋንጫን ማዘጋጀት ያስባሉ እና ድጋፍ እየሰጠ ነው። ሁሉም ሊመለከተው የሚወደውና excited የሚሆንበት የዓለም ዋንጫ ይሆናል የሚል ድጋፍን ሰጥቷልና ከሜዳ ውጪ ብዙ በእግር ኳስ ሜዳ ላይ ሊያሳየን ሲገባ እሱ ግን ትኩረቱ ከሜዳ ውጪ ሆኖ እየተመለከት ነው እንገኛለንና በቀጣይ አሁን ሌላ ቡድን ይህንን ተጫዋች ወስዶ ያጫውተዋል ትልቅ ጥያቄ የሚያስነሳ ነው። ምናልባት እንደ ሳንቶስ የጀመረበት ቡድን ስለሆነ ጫማ እንዲሰቅል እድሎችን አመቻችተውለት ወደዛ በትንሽ ብር እየተከፈለው እንግዲህ ወደዛ ሄዶ የእግር ኳስ ሕይወቱን የሚያጠናቀቅበት ነው። ከዚህ በኋላ ሙሉ ትኩረቱ ከሜዳው ውጭ ያሉ ነገሮች ላይ እንደሚሆን ነው የሚጠበቀው። ዴቭ ግን እጅግ በጣም የሚያሳዝን ብዙ የሚጠበቅበት ተጫዋች ነበር። አሁን የተረሳ ተጫዋች ሆኗል ኔይማር።
እናብቃ እንግዲህ፣ ሰዓታችንም ሄዷል። ከዚህ በላይ ከሄድንም ያው ፕሮግራሙ በአግባቡ አየር ላይ ስለሚችል ብዬ ነው የምቆርጥህ። ለኤችዲ አድማጭ ተመልካቾች ምስጋና ላቀርብ። ለአንተም እንግዲህ በነገራችን ላይ ይሄ ፕሮግራም በሚሄድበት ዕለት ለጥምቀቱ፣ ለብርሃነ ጥምቀቱ አንድ ቀን ነው የሚቀረን እና እንኳን ለብርሃነ መስቀሉ፣ ይቅርታ፣ አደረሳችሁ አድማጭ ተመልካቾችን ማለት እወዳለሁ። ዋዜማው ላይ ነው የምንገኘው በሚል ነው፣ ደመራ ነው በሚል ነው። ስለዚህ ለክርስትና እምነት ተከታዮች በተለይም መስቀሉን ለምታከብሩ ሁሉ እንኳን አደረሳችሁ ማለት እወዳለሁ። መልካም ጊዜ ብያለሁ። በአካል bye bye።
ሰላም ሁን ዴቭ፣ መልካም ጊዜ ለአንተ።